አንቺ ደግሞ ከዛ ሰው የተሻልሽ ስለሆንሽ ቅሽምናውን እያየሽ እኔም እንደሱ ቀሽም ልሆን አትይም። So እኔ unique ነኝ። እኔ ሊመስል የሚችል ሰው ሊኖር አይችልም። በቃ እኔ እኔ ነኝ። እኔ ከማንም እበልጣለሁ እንጂ ከማንም ጋር አንቺ ሰው ራሱን ከሰው ጋር የሚያወዳድረው ምን መሰለሽ፣ የበታችነት ስሜት የሚሰማሽ ከሆነ እከሌ ይበልጠኛል ብዬ ካሰብኩኝ ራሴን ከሰው ጋር አወዳድራለሁ። እኔን ግን ሊበልጠኝ የሚችል ሰው ስለሌለ እኔ ከኔ ጋር ቆሞ ሊወዳደር የሚችል ሰው የለም ብሎ የሚያስብ ሰው፣ በራሱ confidence ያለ ሰው ሰውን ለመጣል የማይሞክርም፣ ባገኘው አጋጣሚ ሰውን ተወቃሽ ለማድረግም ስለማይሞክር እንደዚህ አይነትን ሰዎችን አጠገብሽ ማድረግ የተሻለ ነው። ግን እንደዚህ የሚሽለጠለጡ ደግሞ ከሆኑ just ቲክቶክ ነው፣ just ፈታ ነው አይደለ እንዴ? እንገናኛለን፣ time ማለት ጊዜ ባለን ሰዓት እንጫወታለን። ከዛ በኋላ እኮ ትዝ አትይኝም ሀይሚዬ። ስራዬን ወደ ስራዬ ነው እንትን የምለው አይደለ እንዴ ውዴ? Just እኛ እኮ ጊዜ ማሳለፊያ እኮ ነው። እዚህ ጋር ከቤት ስለማንወጣ አብዛኞቻችን ራሳችን depression ውስጥ እንዳንገባ በምን enjoy እናድርግ ነው። ሰው ደግሞ በሚያስደስተው ነገር ነው enjoy የሚያደርገው። ስለዚህ እኔ enjoy የማደርገው ከእናንተ ጋር መጫወት ከሆነ ሀይ እጫወታለሁ። ወሬያችሁ ካስጠላኝ ደግሞ እወጣለሁ። እንደዚህ አይነት ነገሮች ብታደርጊ ማንም አባቱ አንቺን አያናድድሽም። እኔ አሁን በእንደዚህ በቲክቶክ ሰዎች በማንም አልናደድ። ምክንያቱም መናገር ያለብኝን ጥግ ድረስ እነግርሻለሁ። እኔ አንቺን መናገር ከፈለኩ ፊት ለፊት መጥቼ ቤትሽ መጥቼ እናገራለሁ። ከዛ በኋላ ወጥቻለሁ። ከዛ በኋላ ግን ረስቼሻለሁ። ምክንያቱም እኔ በውስጤ መያዝ አልወድም። ሀላል የሆነ ነገር ደስ ይላል። እኔ እንጃ I don't know። ግን ለእንደዚህ አይነት ሰው ደግሞ ጭራሽ ቦታ ሰተሽውም
አይ እኔ ችግር የለብኝም ማለት ማወቅ ያለብኝን ነገር አውቅ ያለው እና አንዳንዴ እኮ አንዳንዴ አጋጣሚ ለራስሽ ጠቢብ ያደርግሻል። ገባሽ?
ኪያ እንዴ ትማሪያለሽ። እውነት ለመናገርማ በእያንዳንዱ ነገር መማርማ አለብሽ።
እኔ ትላንት ላይ እኔ ጋር ተጣልቶ ሳልጣላ፣ እግዚአብሔርን ሳልጣላ በእነሱ ምክንያት የራቅኳቸው እህቶቼ የዛን ነገር ጊዜ ከኔ ጎን ነበሩ። ጌታን እኔ አንድ ቀን live ገብቼ ማላቅ ልጅቷ ቤት እኔ ከእሷ ጋር ተጣልቼ አይደለም፣ ግን የሆነ አሁን ማውራት ማልፈልገው በ group ላይ በተፈጠረው ክፍተት በቃ ወደዛ ቀረው ማለት ነው። በዛ ምክንያት የቀረው እህቶቼ እዛ ቤት ገብቶ ስለኔ እያወሩ ነበር። ግን አብሬ ኖርኳቸው ታውቂያለሽ። አንዳንድ አጋጣሚ መልካሙና ክፉን ትለያለሽ። በዛን ሰዓት በልብሽ የሚወድ ሰው ወደ አንቺ ታገኛለሽ። ግን
የማይወዱ ልክ ነሽ።
አዎ፣ የማይወዱ ሰዎች ደግሞ ለነገ ትምህርት ይሰጡሻል። እና እንደዛ የሆነ ነገር ተማርኩ። አሁን ደግሞ ለልጅ ሰኔ ነው እኮ አንድ ነገር ባጋጠመ ቁጥር እዛ ውስጥ እንዳትቀመጪ፣ ማን ምን እንደሆነ ለይተሽ ታውቂያለሽ ነው ያልኳት። የምር በራስ መተማመን እኔ እንዳንቺ ነኝ ኪያ፣ የምሬን ነው የምልሽ። የተሰማኝን የተሰማሁትን ሀቅ የሆነ ነገር አወራለሁ። ከዛ በኋላ ማን ስለእኔ እንደዚህ ያለ እንደዚህ አወራ ምንም መስሎኝ አይታየኝም። ለምን በውስጤ
ኧረ በአናታቸው ይተከሉ። ማን ሲጀመር ስለ አንቺ የሚያወራ ሰው በጣም በአንቺ complex ያለው አንቺን መሆን የሚፈልግ ሰው ስለሆነ እድሜ ልኩን እያወራ ይኖር።
አሁን ማለት አንቺ እንኳን እሺ ለዛችኛ ለትንሿ ክፍተት፣ ለትንሿ ጊዜ፣ ለትንሿ ሰዓት ይኸው ዜዶ ይኸው ስንት አመት አንዴ ስትወደድ አንዴ ስትረገጥ ይኸው ምንም ሳይመስላት ይኸው በ confidence ዋ ቁጭ ብላ የለ እንዲ ያረበን ለማንም እናንተ ለማንም ምንም ተናገረ ብላችሁ ለምድረ ቦታ የምትሰጡት?
እኔ ቦታ ሙናዬ ቦታ ሰጥቼ
እኔ እኮ ይገርመኛል እኮ።
እኔ ቦታ ሰጥቼ
እንደውም ሀይሚዬ በጣም እድለኛ ነሽ። የኔ እህቱ የኔ ውድ በጣም እድለኛ ነሽ።
እድለኝነት ነው ወላሂ።
ይሄን ያህል famous ሆነሽ ሰዎች ስለ አንቺ እንደዚህ የሚወያዩ ከሆነ አንደኛ የቲክቶክ ተጽዕኖ ሰው እየሆንሽ ስለሆነ ወደፊት ሂጂበት፣ ግፊበት እናቴ።
በቃ እኔ በዚህ ነው ማምነው። እኔ እንደዚህ ነው ማምነው ወላሂ።
እኔማ አሁን ተለማመድኩ እኮ፣ የዛን ሰሞን እኮ ተውኩ እኮ። አንቺ በየሊቡ እኮ እዛ ከሄድሽ ሀይሚ እንዲህ እንዲህ ብላ ጣፈች፣ ሀይሚ እንዲህ እንዲህ ብላ ሸበካ የጣፈኛለች፣ ሀይሚ በየሊቡ እኮ ነው የሚወራ። እኔማ ደስ ነው የሚለኝ።
አሁን በነገራችን ላይ ያለፈ ነገሮች ያለፈ ናቸው። በዚህ ጉዳይ ላይ አሁን
የኔ ድምፅ አይሰማም?
ሰዎች በሰዓቱ በነገራችን ላይ አሁን ባነሳሽው ነገር ላይ ዜድ
አይሰማም እኮ ዜዶ ድምፅሽ።
ድምፅ አይሰማም።
አወራች እንዴ?
አዎ አሁን ገና ይኸው አይሰማም የሚለው ነው የተሰማው።
ዛሬማ ዜድ ድምጿ ቢራቢሮ የኔ እናት የኔ ፍቅር የኔ ትረት አይቼሻል።
እኔ ማለት ነው አንድ ነገር ልናገር ነው። ሀይሚ ማለት ነው በይሙራይ ኔትሮ ዛሬ ሰዓታችን ደርሷል። ሁለተኛ ስቀጥል ደግሞ ማንም ወደደሽ ማንም ጠላሽ፣ በነገራችን ላይ ማለት ነው እግዚአብሔርን በፊት ላይ ድሮ ላይ እኔ ሰዎች ማስቀየም ወይ ደግሞ በዙሪያ ያለው ሰው ሀለማስቀየም በጣም ብዙ ለፍቻለሁ። ሁለተኛ ዓመት ልጀምር ነው።
ሀ ብዬ ነጋች ልጆችን መገደፍ ከጀምር ማለት ነው። እዛ ሰዓት ላይ ምንድን ነው የተማርኩት? ከምሬ ነው የምላችሁ፣ እግዚአብሔር እንወዳችኋለን ያላችሁ ሰዎች እውነተኛ የሚወድሽ እንዳይመስላችሁ። ማንም ሰው በውስጥ የሚያወርሽ የሚሆን ያልሻቸው ሰዎች ከነሱ በ guest ላይ የምታገኛቸው እህቶች ይሻሉሻል። ምክንያቱም ሁሉም ነገር ላይ ለጥቅም ነው። የሆነ ነገር ከአንቺ ፈልጎ ያ ነገር አንቺ ካልሰጠሻቸው ወይ ደግሞ እነሱ እንደፈለጉ ካልሆንሽላቸው ነገ ላይ ጥሎሽ ይሄዳሉ። ፈጣሪ ደግሞ የሚወደው ነገር በውስጥሽ ለሰው ልጅ ተንኮል አታስቢ፣ ቂም ውስጥሽ ላይ አትያጅ እንጂ የተሰማሽን ነገር ፊት ለፊት ብትናገሪ ፈጣሪ ራሱ አይቆጣሽም። ምክንያቱም ፊት ለፊት ነው። አንዳንድ ሰው በውስጡ ይዞ ከጀርባ ያወራሻል ስለ አንቺ። እነሱን ታያቸው፣ ግን አንቺ የተሰማሽን ፊት ለፊት መናገር ነው። ምክንያቱም ለሰው አትኖሪም፣ ለፈጣሪሽ ነው የምትኖሪ። እግዚአብሔር ለማንም ቦታ አትስጪ። የተሰማሽን አጥበሽ ማስጣት፣ ማታጠብም ካለ አጥበሽ አስጪ፣ ማስተካከልም ካለ አስተካክሊ፣ ማስታረቅም ካለ አስታርቂ።
ተስማምቶኛል እኮ።
ከዛ ውጭ እንግዲህ
እኮ እኔማ ተስማምቶኛል። እኔ ለሊሰኒ እኮ ነው እየመከርኳት ነበር።
እኔ ባለፈው ምንድን ነው እኔ ባለፈው የታየው ሀይሚ አዳምጪ ልንገርሽ፣ ባለፈው የታዘብኩት ነገር አለ። እኔና መዲና ተነጋገር ሌላ ሰው የሌላ ሰው ስም አልጠራውም። መዲናን ነው የተናገርኳት። መዲናንም የተናገርኩት በሆነ በኩል ነው የተናገርኳት። ምክንያቱም እንዴት በሆነ ነገር ላይ ተዘቅዝቆ እኮ ሙኪ አንቺ like እንደሰጠች ትወጣለች። መዲና ራሱ like ሰጥታ ወጥታለች ብዬ ይሄን ነገር መዲና ነው እንጂ ሌላ ሰው አልተናገርኩም። ምን እላለሁ? አካሌን ተናገረች እኛን ተናገረች ብለው guest ከፍቶ እኔን እየሰደቡኝ ነበር። አንዷ ከማልጠብቀው እኔ ዛሬ ሀ ብዬ አገኘኋቸው ልጆች ኤስና ሀይሚ በጣም ነው ከብሩኬ ገዳፊዎች የምወዳቸው። ምክንያቱም ሁሎችንም እጠላቸዋለሁ ማለት አይደለም፣ ከቀረብኳቸው አንጻር ማለት ነው። ማናቸውንም አላወራም። እነሱ ሁለቶች በውስጥ ስለማወራ ይመስለኛል። እና የሆነ ጊዜ ኤስ ቦልካኛለች። እጅሽን እግርሽን አላልኳትም፣ ምን እንደሆነም አላውቅም። ከዛ እንደ እች ምን ሆና ነው የጠፋኝ guest ላይ ብዬ እግዚአብሔር ነው የምላችሁ ከውስጤ ምንም ስለሌለኝ እኔ እንጃ እንዴ እች ልጅ ምን ሆና ነው የጠፋች? ከዚህ በፊት እኮ ከ guest ላይ አትጠፋም ነበር። እግዚአብሔርን እናቴን አሳየኝ። ከምሬ ነው የምላችሁ። ቆይ ሀይሚ
ቆይ ቆይ ሳትጨርሺ ማለት ነው ልጨምር እዛ ጋር by the ቆይ እግዚአብሔርን by the way ማለት ነው ኤስ በጣም ንጹህ ሰው ናት።
ሀይሚ አትደረቢ። እኔ
የዛን ቀን live ላይ ነበርኩ፣ live ላይ ነበርኩ። ስለ ኤስ ላውራ ትንሽ።
እግዚአብሔርን እረፊ። እኔ ስለ አንቺ ስለ ሰው አይመለከተኝም።
ስምኝማ፣ እሱ አይደለችም። የዛን ቀን እኔ live ላይ ስለ አንቺ ባወሩ ሰዓት ነበርኩ። እሺ ይኸው አውሪ።
ቆይ ቆይ ቆይ።
አይመለከተኝም። እረፊ። አንድ ሰው ሰው ላይ አትደረቡ። እራሳችሁን ብቻ ነው የምታውቀው። ስለ ሰው ተደርበን ተደርበን የሰው ማንነት ሳናውቅ ሰውን ተደርበን ብዙ ሰው ሳስቀይም ነበረ። ሁሉም ሰው ውሸታም ነው። ራስሽን ብቻ ሁኚ። ከዛ ማለት ነው ቢያጠፋም ማለት ነው ክዩ ከዛ የተናገርኩ አዳምጪ ውዴ፣ መዲናን ነው የተናገርኩ።
ወይ ዜድዬ እየሰማሁሽ ነው።
ባጠፋም ማለት ነው እኔና አንቺ በውስጥ እየተቀራረብን እያለን እንደ እህት እያወራን እያለን የምን ለእናቴ ልጅ ለምን አትሆንም ክዩ እንደዚህ ያደረገችሽ ብይ ለእናቴ ልጅ በእናቴ ልጅ አልቀይርሽም። ምክንያቱም ለእናቴ ልጅ ያለኝ ቦታ ለብቻ ነው፣ ለአንቺ ያለኝ ቦታ ለብቻ ነው። ሰው ልጅ በሰውነትሽ ብቻ ወድሻለሁ። በስራሽ ልጠላሽ ይችላሉ፣ በሰውነትሽ ልወድሽ ይችላሉ። አሁን እችሊ ምን አጋጥሟት ነው ብዬ ከቱክቱክ ላይ ሳጣት ልደውልላት አሁን ቆይ አሙቲ share አደረገችልኝ። ልደውልላት ነበር ኢሞን እየፈለኩ እያለው ማታ ወንድሜ ደወለ። ከዛ ያወራውና ጠዋት ደግሞ ቆይ ማኤስ ጋር ልደውል ምን ሆና ነው የጠፋች? ትደውል ነበረ። ከዛ ጉሩባው ቱክቱክ ላይ ገባሁልሽ። ቱክቱክ ላይ ሲገባ እንትና ቤት ናት፣ አሙቲ ቤት ናት። እንዴ ኤስ ለምንድን ነው የጠፋሽ? አንቺና አሙቲን ነው የጠላው እኔ አልኩ። አሁን እንደዚህ ቤቷ ሳይ block አድርጋለች። እግዚአብሔር ነው እንዴ ይሄን ያህል እኔ የምናገራቸውን ነገር ሰው ልጅ እያስቀየምኩ ነው እንዴ ብዬ ራሴን ጠየቅኩ። guest ኡ ላይ ወርጄ ይሄን ይሄን አልኩም። ራሴን ጠየቅኩ። አምላኬ ወይ ምን ሆኜ ነው እኔ ክፉ ነኝ እንዴ አልኩ። እችን ብቻ ነው አልኩና ከዛ ሄጄ ደወልኩባት። Guest ላይ ነበረች አልሚ ቤት ማለት ነው። ደወልኩባት፣ አላነሳችም። አሀ የሆነ ነገር ተፈጥሮ ይሆን ብዬ ምንም ነገር ኤክስ እንዴት ነሽ? ደህና ነሽ ወይ? አስቀይሜሽ ከሆነ ለአላህ ብለሽ አፉ በኝ፣ ይቅርታ በኝ። እችን ብቻ እንደው ለእምነትሽ ብለሽ ይቅርታ በኝ። እኔ እንደዚህ አልጠብቅሽም ነበረ። ይሄን ያህል ምን አስቀይምሽ ነው? ባስቀይምሽ ራሱ አይ ዜዱ እንደዚህ እንደዚህ ብለሽ አልኩ ብለሽ እኔ መናገር ትችያለሽ። ምክንያቱም በጣም ስለምቀርብሽ ታውቂያለሽ አልኳትና ሁልጊዜ ከማይግንግ ራሱ እንጣላለን። ኤስ ካፏ ትናገር እንጂ ከሆዷ የላትም እላታለሁ ሁልጊዜ ማለት ነው። አሁን ከዛ እኔ ግርም አደረገችና እኔ ምንም አላልኩም። ያን record ን አዳምጣ ዝም አለች። አዎ አይ እንግዲህ የሆነ ችግር ተፈጥሯል፣ እንግዳውማ ክፉ ነገር አልናገርም ብዬ ስለ ዛሬ አመሰግናለሁ። ተቀይመሽኝ ከሆነም ይቅርታ አልኳትና በአንዱ ቱክቱክም በኢሞ ላይ ቦልኩ። የሰው ልጅ እንዴት አንቺ ክዩን እንደዚህ ነሽ እኮ አንቺ ሳልልሽ ወይ የሰው ወሬ ይዘሽ ወይ ሰው ላይ ተደርበሽ፣ ከቻልኩ አስታርቅሻለሁ፣ ካልቻልኩ ተዋለሁ እንጂ ሰው ላይ ተደርቦ።